ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። በትምህርት ቤት ላይ በደረሰ የእሳት አደጋ 17 ህጻናት ሞተዋል። የቀድሞ የአሜሪካ ፕሬዚደንት ጆ ባይደን ሆሊውድን ሊቀላቀሉ መሆኑ ተሰምቷል። እንዲሁም የባህር ዳር ዩኒቨርሲቲ ሴኔት የዶክተር አንዱዓለም ዳኘን ህልፈትን ተከትሎ የተለያዩ ውሳኔዎችን አስተላልፏል። እነዚህ ለዛሬ የመረጥናቸው አበይት ጉዳዮች ናቸው። አሁን በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። አብራችሁን ቆዩ። ወደ ዝርዝር መረጃዎቹ ስንሻገር የባህር ዳር ዩኒቨርሲቲ ሴኔት የዶክተር አንዱዓለም ዳኘን ህልፈትን ተከትሎ የተለያዩ ውሳኔዎችን አሳልፏል። የባህር ዳር ዩኒቨርሲቲ ከፍተኛ አመራር ከዩኒቨርሲቲው የሕክምና ጤና ሳይንስ ኮሌጅ አመራር አካላት ጋር ውይይቱ የተካሄደው በተለይም ቤተሰቦቹ እንዴት መደገፍ አለብን የሚሉና በዶክተሩ በህይወት ዘመኑ ያከናወናቸው ልዩ ሙያዊ አስተዋጽኦችን መዘከር በሚቻልባቸው መንገዶች ላይ ትኩረት ያደረገ ነበር። ዶክተር አንዱዓለም ምንም እንኳ የተሰጠውን ጸጋ ሳይሰስት በመጠቀም ለበርካቶች የዘርፉ ባለሙያዎችና በርካታ ህሙማን የቅን አገልጋይነት ተምሳሌት የነበረ እንቁ ባለሙያ ቢሆንም ገና በ37 ዓመቱ የተቀጠፈ በመሆኑ ለህጻናት ልጆቹና ቤተሰቡ ትቶ ያለፈው ቤትም ሆነ ሌላ ንብረት የሌለው መሆኑ ተገልጿል። እንደ ቲክቫህ ዘገባ ከሆነ የቀረቡለትን በርካታ ዓለም አቀፍ የስራ ቅጥር ግብዣዎች ባለመቀበል ወገኑን ለማገልገል ቆርጦ የነበረው ባለሙያ ከመሆኑ በላይ በጥበብ ጊዮን ስፔሻላይዝድ ሆስፒታል በቀዶ ጥገና ክፍል የነበረውን ልዩ አበርክቶና የቀዶ ጥገና ክፍሉን ደረጃውን በጠበቀ መልኩ ለማሻሻል እየጣረ የነበረና እውን ለማድረግ ጫፍ ላይ ደርሶ ያለፈ መሆኑ በውይይቱ ተነስቷል። ከሁሉ በላይ ደግሞ የነበረውን ሙያዊ አቅም ተጠቅሞ ራሱን ለተገልጋዮች በቅንነት ሰጥቶ ያለፈ ታላቅ ባለሙያ እንደነበረ የስራ ባልደረቦቹ፣ ተማሪዎቹና አገልግሎቱን ያገኙ ደንበኞቹ የሚመሰክሩለት ድንቅ ሐኪም የነበረ መሆኑን ዩኒቨርሲቲው አመላክቷል። በመሆኑም የዶክተር አንዱዓለም ልጆች ለከፍተኛ ትምህርት ሲደርሱ በባህር ዳር ዩኒቨርሲቲ በነጻ እንዲማሩ፣ ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ በዩኒቨርሲቲው የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች፣ እንደዚሁም ደግሞ ዶክተር አንዱዓለም በጥበብ ጊዮን ስፔሻላይዝድ ሆስፒታል ታሪክ የመጀመሪያውን ቀዶ ጥገና የሰራው እሱ በመሆኑና ክፍሉን እስከ ህልፈቱ ድረስ ደረጃውን በጠበቀ መልኩ ለማሳደግ ከፍተኛ ጥረት ሲያደርግ የነበረ በመሆኑ የጥበብ ጊዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ በስሙ ዶክተር አንዱዓለም ዳኜ ቀዶ ጥገና ዋርድ ተብሎ እንዲሰየም፣ እንደዚሁም የዶክተር አንዱዓለምን የአገልጋይነት ጥግ እንደዚሁም ለሙያው የተሰጠውን ተምሳሌትነት በቋሚነት ለመዘከርና ለማስተማር እንዲሆን በጥበብ ጊዮን ስፔሻላይዝድ ሆስፒታል ግቢ ሐውልት እንዲቆምለት ተወስኗል። ከዚህ ባሻገር በስሙ BDU Talent Scholarship እንዲቋቋም፣ ለ40ኛ ቀኑ መታሰቢያ የሚደርስ ስለ ዶክተር አንዱዓለም የህይወት ታሪክ የሚዳስስ መጣጥፍ እንዲዘጋጅ ዩኒቨርሲቲው ወስኗል። ውሳኔውን ለዩኒቨርሲቲው ሴኔት ቀርቦ በሙሉ ድምፅ መጽደቁ ነው ቲክቫህ የዘገበው። ወደ ቀጣዩ መረጃ ስንሻገር ናይጄሪያ ውስጥ በትምህርት ቤት በደረሰ የእሳት አደጋ 17 ህጻናት ሞተዋል። በሰሜናዊ ናይጄሪያ በሚገኘው እስላማዊ ትምህርት ቤት በደረሰ የእሳት ቃጠሎ አደጋ ቢያንስ 17 ህጻናት መሞታቸውን ባለስልጣናቱ አስታውቋል። ሌሎች በርካታ ተማሪዎች በአደጋው የመቁሰል አደጋ ደርሶባቸው ለሕክምና ዛምፋራ ግዛት ውስጥ ወደሚገኝ ጤና ጣቢያ ተወስደዋል። እሳቱ ትምህርት ቤት አቅራቢያ ከሚገኝ ቤት ተነስቶ ወደ ትምህርት ቤት በተዛመተበት ጊዜ ጉዳት የደረሰባቸው እድሜያቸው ከ10 እስከ 16 የሚሆኑ ህጻናት እንቅልፍ ላይ እንደነበሩ ይታመናል። የአካባቢው ባለስልጣናት በአደጋው የተጎዱ እርዳታ እንዲያገኙ ጥረት እያደረጉ የእሳቱን መንስኤ ለማወቅ ምርመራ እያካሄዱ መሆናቸው ተገልጿል። የእሳት አደጋው መከሰቱን ተከትሎ ባለስልጣናትና የአደጋ ጊዜ ምላሽ ሰጪ ሰራተኞች ከስፍራው በደረሱበት ጊዜ እሳቱ በትምህርት ቤቱ ላይ ከፍተኛ ጉዳት አድርሶ እንደነበር ተገልጿል። ትምህርት ቤቱ የሚገኝበት ቦታ እሳቱን ለመቆጣጠር የተደረገውን ጥረት አስቸጋሪ እንዳደረገው በስፍራው የነበረው የዓይን እማኝ የሀያ ማሂ ለቢቢሲ ተናግሯል። የእሳት አደጋ ተከላካይ ሰራተኞች እርዳታ ለመስጠት በጊዜ ቢመጡም ወደ ትምህርት ቤቱ የሚወስደው ጠባብ መንገድ ወደ አደጋው ስፍራ ለመድረስ አስቸጋሪ ሁኔታን ፈጥሮባቸው ነበርም ብሏል። የአካባቢው ባለስልጣናት እንደተናገሩት ከሆነ አደጋውን ተከትሎ ሌሎች እስላማዊ ትምህርት ቤቶች ለእሳት አደጋ ተጋላጭ አለመሆናቸውን ለማረጋገጥ ቁጥጥር ይደረግባቸዋል።
እንዲህ አይነት አደጋ በድጋሚ እንዳይከሰት ለመከላከል እርምጃዎችን እንወስዳለን በማለት የአካባቢው አስተዳደር አስፈላጊውን ሁሉ እንደሚያደርግ ነው ያመላከተው። የአደጋው ሰለባዎች ከሆኑት መካከል የአንዱ አባት ለቢቢሲ እንደተናገሩት ከሆነ ክስተቱ በፈጠረው ሐዘን በጣም ቢጎዱም በፈጣሪ ላይ ያላቸው እምነት መጽናናት እንደሆናቸው ተናግረዋል። በትምህርት ቤቱ ላይ አደጋ በደረሰ ጊዜ በውስጡ ወደ 100 የሚጠጉ ተማሪዎች እንደነበሩ እንደሚታመን ነው ባለስልጣናቱ ማብራሪያ የሰጡት። ብዙዎቹ ተማሪዎች የዛምፋራ ግዛት ሁለተኛዋ ትልቅ ከተማ በሆነችው በካውራና ሞዳ ዙሪያ ከሚገኙ የተለያዩ መንደሮች የመጡ መሆናቸውም ተነግሯል። ወደ ቀጣዩ መረጃ ስንሻገር የኬንያ ፖሊስ በሰዎች አዘዋዋሪዎች አማካኝነት በአንድ ቤት ውስጥ ተደብቀው የነበሩ 58 ኢትዮጵያውያን ዜጎች በቁጥጥር ስር መዋሉን የአገሪቱ የዜና ምንጮች ዘግበዋል። ሕጋዊ የጉዞ ሰነድ ካልያዙት ኢትዮጵያውያን ጋር በተያያዘ ሁለት ኬንያውያን ተጠርጥረው በቁጥጥር ስር እንደዋሉም ዘገባዎች ጠቅሰዋል። ፖሊስ ኢትዮጵያውያንን ሲያገኛቸው በምግብ እጥረት ተጎድተውና ደክመው ነበርም ብሏል። ኢትዮጵያውያኑ በሰዎች አዘዋዋሪዎች አማካኝነት ወደ ደቡብ አፍሪካ ለመጓዝ ሲጠባበቁ እንደነበረም ነው ፖሊስን ጠቅሶ ዋዜማ የዘገበው። ወደ ቀጣዩ መረጃ ስንሻገር ባይደን ዝነኛ የሆሊውድ ተዋናዮች ከሚገለገሉበት CAA ከተሰኘው ተቋም ጋር ውል ተፈራርመዋል። በመሆኑም የቀድሞ የአሜሪካ ፕሬዚዳንት ጆ ባይደን ሆሊውድን ሊቀላቀሉ መሆኑ በስፋት እየተነገረ ነው የሚገኘው። የወቅቱ ፕሬዚዳንት ዶናልድ ትራምፕ በባይደን ውሳኔ መገረማቸውንም ተናግረዋል። የቀድሞ የአሜሪካ ፕሬዚዳንት ጆ ባይደን ላለፉት 4 ዓመታት የአሜሪካ 46ኛ ፕሬዚደንት ሆነው ያገለገሉት እኚሁ ፕሬዚደንት ሆሊውድ ካደረገው የኪነ ጥበብ ተቋም ጋር ተፈራርመዋል። በምህጻረ ቃሉ CAA በሚባል የሚታወቀው ኩባንያ ዝነኛ የሆሊውድ ተዋናዮች የኪነ ጥበብ ስራዎች፣ ንብረቶች፣ የምስል መብትና ሌሎች አገልግሎቶችን በመስጠት ይታወቃል። ከ2024 እንደ አውሮፓውያን አቆጣጠር ጀምሮ ፕሬዚዳንታዊ ምርጫ እንደሚወዳደሩና የምርጫ ዘመቻ ከጀመሩ በኋላ ራሳቸውን ያገለሉት ጆ ባይደን ከዚህ ኩባንያ ጋር ስምምነት ተፈራርመዋል። ፎክስ ኒውስ ጆ ባይደን ከ CAA ኩባንያ ጋር መፈራረማቸውን አስመልክቶ ምን አስተያየት እንዳላቸው ለፕሬዝደንት ትራምፕ ጥያቄ የቀረበላቸው ሲሆን ምላሻቸውን ፈገግ አሰኝቷል። የእውነት ባይደን ተፈራረመ ሲሉ መልሰው የጠየቁት ፕሬዝደንት ትራምፕ በውሳኔው መገረማቸውን ነው የተናገሩት። እኛ እሱ የፈጠረው ችግር ለመፍታት እየታገልን ነው፣ እሱ ግን ቀሪ ሕይወቱን ዘና ለማለት ከ CAA ጋር ተፈራረመ ሲሉም ፕሬዚደንት ትራምፕ ምላሽ ሰጥተዋል። CAA ኩባንያ በበኩሉ የቀድሞ የአሜሪካ ፕሬዝደንት ጆ ባይደን ደንበኛቸው እንደሆኑ ገልጾ በአሜሪካና በመላው ዓለም ተጽዕኖ ፈጣሪ በመሆናቸው የተሻለ ዓለም ለመፍጠር የሚደረገውን ጥረት ይደግፋሉ ብሏል። ጆ ባይደን ወደ ፕሬዝደንትነት ከመምጣታቸው በፊት በካንሰር ሕመም ሕይወቱ ባለፈው ልጃቸው ዙሪያ ትኩረቱን ያደረገ ቃል ግባልኝ አባቴ የተሰኘ መጽሐፍ አላቸው። የጆ ባይደንና CAA ስምምነት ግልጽ ባይሆንም ከዚህ መጽሐፋቸው ጋር በተያያዘ ስራቸውን ለማስተዋወቅና የኪነ ጥበብ ውጤቶችን ለማስተዳደር ሊሆን እንደሚችል ተገልጿል። CAA ከጆ ባይደን ባለፈ ባራክ ኦባማና ባለቤታቸው ሚሼል ደንበኞቹ እንደሆኑም አስታውቋል። ወደ ቀጣዩ መረጃ ስንሻገር የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋዛን የመቆጣጠር እቅድ እንዳላቸው መግለጻቸውን ተከትሎ በርካታ ፍልስጤማውያን ተቃውሟቸውን እየገለጹ ነው። ነፍሳችንን ቢያስከፍለን እንኳ ጋዛን አንለቅም ሲሉ የጋዛ ነዋሪዎችም ምላሽ ሰጥተዋል። በትራምፕ ውሳኔ የተገረሙ የጋዛ ነዋሪዎች ከጋዛ በፍጹም አንወጣም ሲሉ ተቃውሟቸውን እየገለጹ ነው የሚገኙት። በትራምፕ ውሳኔ የተገረሙና የተደናገጡ የጋዛ ነዋሪዎች ፍልስጤማውያን ጋዛን ለቀን አንወጣም ሲሉ ተቃውሟቸውን በእጅጉ አሰምተዋል። በድንኳን መጠለያ ውስጥ የሚገኙ የጋዛ ነዋሪዎች ከቢቢሲ ጋር ባደረጉት ቆይታ የጋዛ ነዋሪዎችን በቋሚነት ወደ ሌላ ስፍራ ለማስፈር የተያዘው እቅድ እንዳስደነገጣቸው በመግለጽ እቅዱ ተቀባይነት የለውም ሲሉ እምቢተኝነታቸውን አመላክተዋል። ነፍሳችንን ቢያስከፍለን እንኳ ጋዛን አንለቅም ያሉት ነዋሪዎቹ የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቁሟል፣ ነገር ግን እኛን ማፈናቀል ሕይወታችን እንዲያበቃለት ያደርጋል ብለዋል። በአሜሪካ የተሰራችው እስራኤል በጋዛ የሚገኘውን ቤቶቻቸውን ካፈረሰች በኋላ ከፍርስራሽ መውጣት እንዳለብን እየተነገረን ነው። በልጆቻችን ውስጥ አንድ የደም ጠብታ እንኳ ቢቀር ጋዛን አንለቅም፣ ተስፋም አንቆርጥም ብለዋል ነዋሪዎቹ። የአሜሪካ ፕሬዝደንት ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብጽና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙት እቅድ በርካታ የዓለም ሀገራትን በመቃወም ላይ ይገኛሉ።
የጋዛ ተፈናቃዮችን በቋሚነትና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብጽና ዮርዳኖስ እቅዱን ውድቅ ያደረጉት ሲሆን፣ ፍልስጤምና የአረብ መሪዎችም አጥብቀው እየተቃወሙት ይገኛሉ። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መድረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፍርስራሽ መንደራቸው እየተመለሱ ይገኛሉ። እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ ከአጠቃላይ የጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም ደግሞ 90% የሚሆኑት በ15 ወሩ ጦርነት ከመኖሪያቸው ለመፈናቀል ተገደዋል። የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ ይሆንላችሁ።